ጤና ይስጥልኝ፣ እንደምን ቆያችሁ የተወደዳችሁ አድማጮቻችን። ከአዋሽ 90.7 ኤፍኤም ዕለተ ረቡዕ ግንቦት 10 ቀን 2014 ዓ.ም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። ፕሮግራማችን ከወደ አረቡ ሀገራት በተለይም ደግሞ ሱዳንና ግብጽን ትኩረት አድርጎ እንዲሁም የአባይ ጉዳይን ጨምሮ የተለያዩ ርዕሰ ጉዳዮችን እያነሳን ሰፊ ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቱን ልታደርሱ ለምትፈልጉ 011554 3316 እና 011554 3319 የስልክ መስመሮቻችን ናቸው። ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። በ6804ም እንዲሁ በድምጽና በ SMS መልእክቶችን መላክ ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በቀጥታ ልታደምጡ ለምትፈልጉ www.awashfm.net website ኣችን ነው። እዛ ላይ በቀጥታ ልታደምጡን ትችላላችሁ። እንዲሁም ደግሞ ያለፏችሁን ፕሮግራሞች አሊያም ደግሞ በቀጥታም እንዲሁ ለመከታተል በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡን ልትከታተሉን ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን ስንታየሁ ለማ ይቆጣጠራል። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
ደህና ደህና። እስቲ የዛሬን ርዕሰ ጉዳዮች አስታውሰን።
አመሰግናለሁ። እንግዲህ ዛሬ ዕለተ ሮብ ነው። የሚዲያ ዳሰሳችን ዛሬ የሚቀጥል ነው የሚሆነው ማለት ነው። የግንቦት 10 እንግዲህ እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተጻፉ ስለ ኢትዮጵያ ህዳሴ ግድብ እንዲሁም ስለ ኢትዮጵያና አጠቃላይ ስለ ቀጣናው የተጻፉ ነገሮችን ወደ አድማጮቻችን የምናደርስበት ሰዓት ላይ ነው የምንገኘው። ዛሬ ወደ ስድስት የሚሆኑ ርዕሰ ጉዳዮች አሉኝ። እንግዲህ አብዛኛዎቹ ዛሬ ከምንነጋገርባቸው ጉዳዮች ውስጥ እንግዲህ ከዚህ በፊት የምታስታውሽ ከሆነ የግብጽ የልኡካን ቡድን በቀድሞው የውጭ ጉዳይ ሚኒስትር መሐመድ አራቢ የተመራ የልኡካን ቡድን ወደ ሱዳን ተጉዞ ነበረ። እዛ ሲሄዱ ሁለቱንም የሲቪሉንም መንግስት እንዲሁም ደግሞ የወታደራዊ መንግስቱን በአልቡርሃን የሚመራውን ሁለቱንም ለማግኘት ሙከራ አድርገዋል። እዛም ከተገናኙ በኋላ የተለያዩ ውይይቶችን አድርገዋል የሱዳንን ሰላም በማምጣት በኩል። ግን ከዚህ በፊት እኛ በተደጋጋሚ እንደምንለው የግብጽ ጣልቃ ገብነት ለመልካም አይደለም የሚል አስተያየቶችን እና መረጃዎችን ወደ አድማጮቻችን ስናደርስ መቆየታችን ይታወሳል። ከዚህ ጋር ተያይዞ እንግዲህ የግብጽ የልኡካን ቡድን የሄደበት ዓላማ አልተሳካለትም የሚሉ መረጃዎች አሉ። በሚገርም ሁኔታ እንዲያውም አንዳንድ መረጃዎች ዛሬ ይዣቸው የመጧቸው እንደሚያመላክቱት ከሆነ በዋናነት የግብጽ ተልእኮ ወይም ደግሞ የግብጽ የልኡካን ቡድን ወደ ካርቱም የገባበት ዋነኛው ምክንያት የሱዳንን ሰላም ለማምጣት ሳይሆን ስለ ኢትዮጵያ ህዳሴ ግድብ በተለይ ደግሞ ተቃዋሚዎች ማለት ነው የአልቡርሃን መንግስት የሚቃወሙ ከ October 25 ጀምሮ እስካሁን ድረስ በተቃውሞ ላይ ያሉት እንደሚታወቀው የግብፅን ጣልቃ ገብነት የሚቃወሙ ከግብጽ ይልቅ ኢትዮጵያን የሚያቀርቡ መሆናቸው ይታወቃልና ያንን ለማለሳለስ የሄዱበት መሆኑን መረጃዎች እያሳዩ ነው። ከዛም በተጨማሪ የግብጽ የደህንነት ሚኒስትሩ በርካታ ጊዜ ተቃዋሚዎችን ለማግኘት ሙከራ አድርጎ ነበረ። ነገር ግን የሱዳን ተቃዋሚዎች የግብፅን የደህንነት ቡድን ማግኘት ፈቃደኛም አይደሉም። እንዲያውም እያዋገዙት ነበር የሚገኙና ያንንም ትንሽ ለማለሳለስ ሆን ተብሎ የተደረገ ጉዞ መሆኑን አንዳንድ ምንጮች እያሳዩ ነውና ስለዚህ እኛም በተደጋጋሚ እንደምንለው የግብጽና የሱዳን ጉዳይ ግብጽ ሁልጊዜ የራሷን ጥቅም ለማስከበር በተለይ ደግሞ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሱዳኖች መለሳለስ ባሳዩ ጊዜ ሱዳኖችን ልክ እንደነሱ ጠንከር ያለ አቋም እንዲይዙ ግፊት ለማድረግ የተደረገ የልኡካን ቡድን ጉዞ መሆኑን መረጃዎች አሳይተዋል ማለት ነው። እንግዲህ ከዛ ጋር ተያይዞ በርከት ያሉ መረጃዎች አሉ ማለት ነው ዛሬ የምናደርሳቸው። ዛሬ እንግዲህ ወደ ስድስት የሚሆኑ ርዕሰ ጉዳዮች ናቸው ያሉ ብዬሻለሁ። የመጀመሪያው ወደ ሱዳን ተጉዞ የነበረው የግብጽ የልኡካን ቡድን የሄደበትን ዓላማ ማሳካት አልቻለም የሚል መረጃ ነው። ይሄ ቅድም ለመግለጽ እንደሞከርኩት ነው። እንግዲህ ለምንድን ነው ያልተሳካበት ምክንያት ምንድን ነው ችግሩ የሚሉትንና የግብጽ የልኡካን ቡድንስ እዛ ከተመለሰ በኋላ የውስጥ ችግር እንዳለባቸውም ነው የሚያሳየው። ይሄ በተለይ የልኡካን ቡድኑ ወደ ሱዳን በሄደበት ጊዜ የደህንነት አባላት ይበዙበታል ነው የተባለው። የቀድሞው የውጭ ጉዳይ ሚኒስትር እንዲካተቱ የተደረገው ለስም ብቻ ነው እንጂ ሌሎቹ ሁሉም ማለት ይቻላል የግብጽ የደህንነት አባላት ነበሩ የልኡካን ቡድኑ የመሩት። እንዲያውም የውጭ ጉዳይ ሚኒስትሩ የግብጽ የውጭ ጉዳይ ሚኒስትር መስሪያ ቤቱ በዚህ የልኡካን ቡድን ላይ አስተያየት ለመስጠት እንኳን ሳይፈቀድለት ቀርቶ የደህንነት ሚኒስትሮች ራሳቸው ናቸው ይዘውትና መርተውት የመጡት ነው እየተባለ ያለው። ስለዚህ በዚህ ምክንያት በሁለቱ ሚኒስትሮች መካከል፣ በግብጽ የደህንነት ሚኒስትርና በግብጽ የውጭ ጉዳይ ሚኒስትር መካከል ልዩነት እንደተፈጠረና ክርክርም እየተደረገ መሆኑን፣ እንዲያውም ከዛም አልፎ የአንድ ዲፕሎማት፣ ከውጭ ጉዳይ ሚኒስቴር የሚሰሩ ዲፕሎማት ስማቸው እንዲጠቀስ ያልፈለጉ፣ የግብጽ የደህንነት አባላት ናቸው ሞልተውት የሄዱት እና እንዳይሳካም እንቅፋት የሆኑን እነሱ ናቸው። እኛ ተካተንበት ቢሆን ኑሮ፣ የውጭ ጉዳይ ሚኒስትር ሰራተኞች ተካተውበት ቢሆን ኑሮ ሱዳን እና የሄድንበት ዓላማ ይሳካልን ነበር የሚል መረጃ ነው ያለው በውስጡ። ለማንኛውም እንመለከተዋለን ማለት ነው ዝርዝሩን። ሌላው ሁለተኛው የምንመለከተው የግብጽ የልኡካን ቡድን ወደ ሱዳን ያደረገው አንድ ዙር ጉብኝት ብቻውን በቂ አይደለም የሚል እየተጻፈም አለ። ከወደ ለንደን የተጻፈ ነው። ያ ማለት ምን ማለት ነው? በሱዳንና በግብጽ መካከል ያለውን ግንኙነት ለማሻሻል በአንድ ጊዜ በአንድ ዙር ብቻ የሚደረግ የልኡካን ቡድን ጉብኝት በቂ አይደለም። ስለዚህ ደጋግማችሁ ካልሄዳችሁ በስተቀር በሱዳንና በግብጽ መካከል ያለው የቆየና በጣም ታሪካዊ የሆኑ ብዙ ቁርሾዎች ስላሉ፣ ብዙ አለመግባባቶች ስላሉ እነዚህን ለማስተካከል የግድ ሁለት ሶስት ዙር የሚደረጉ ጉብኝቶች ያስፈልጋሉ የሚል መረጃ ነው እንግዲህ ያለው ማለት ነው። ይሄም ረዘም ያለ ሪፖርት ነው። ይሄንንም እንመለከተዋለን። ሌላው ሶስተኛው ጉዳይ የምንመለከተው እንግዲህ የግብፁ የሀገር ውስጥ ጉዳይ ሚኒስትር ከሱዳን አቻቸው ጋር ደግሞ በደህንነት ጉዳዮች መክረዋል የሚል መረጃም አለ። እንግዲህ አሁን ሁለተኛውን መረጃ ስንመለከተው አንድ ዙር ብቻ ጉብኝት በቂ አይደለም ካሉ በኋላ እንደገና ደግሞ በግብፁ የውጭ የሀገር ውስጥ ጉዳይ ሚኒስትር እና እንደዚሁም በግብፁ በደህንነት ጉዳዮች ጉዳይ መክረዋል ነው እየተባለ ያለው። እንግዲህ ያ ማለት ምን ማለት ነው? እንደሚታወቀው የሀገር ውስጥ ጉዳይ ሚኒስትር ውስጥ የሚሰሩ አብዛኛው ሰዎች ያው የደህንነት ሰዎች መሆኑ ይታወቃል። ሁለቱም የደህንነት ሰዎች ናቸው። ስለዚህ በደህንነት ጉዳይ ለመምከር ነው ወደዚያ ሄዱ ማለት ነው። ሱዳን እንግዲህ በዚህ ምክንያት ወዴት ሊሄድ ይችላል? የግብጽ ጣልቃ ገብነት በዚህ መልኩ መቀጠሉስ ለሱዳን ሰላም ይፈይዳል ወይስ አይፈይድም የሚለውን ነገር በዝርዝር ጉዳይ ላይ የምንመለከተው ነው የሚሆነው። እንዲሁም ሌሎች ከኢትዮጵያ ህዳሴ ግድብ ጋር የተያያዙ መረጃዎችም አሉ ማለት ነው። ወደ አምስትና ስድስት አካባቢ ስንሄድ ዛሬ የምንመለከታቸው እነዚህ ናቸው። ሀያት።
እሺ፣ ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። ወደ ሱዳን ተጉዞ የነበረው የግብጽ የልኡካን ቡድን የሄደበትን ዓላማ ማሳካት አልተቻለም ነው የሚለው።
አዎ፣ እንግዲህ የመረጃው እንደዚህ ነው የሚለው። ወደ ሱዳን ተጉዞ የነበረው የግብጽ የልኡካን ቡድን የሄደበትን ዓላማ ማሳካት አልቻለም ነው የሚለው። ይሄንን ራኩባ ኒውስ ከአልአረቢ አልጀዲድ ከተባለ ጋዜጣ አገኘሁት ብሎ ነው የዘገበው። የራኩባ ኒውስ የሱዳን ጋዜጣ መሆኑ ይታወቃል። May 15 ከትላንት ወዲያ የተሰራ ዜና ነው ማለት ነው። ምንድን ነው የሚለው? ሱዳን ውስጥ በመካከላቸው ማለትም በህዝብና በባለስልጣናት መካከል የተፈጠረውን ውጥረት ለማርገብ ብሎም የግብጽ መንግስት በሰራው ስህተት ምክንያት በግብጽና ሱዳን መካከል ተፈጥሮ የቆየውን አለመግባባት ለማስተካከል ያለመ አንድ ጉዞ የግብጽ የልኡካን ቡድን ወደ ካርቱም ማድረጉ ይታወሳል። ሆኖም የግብጽ የልኡካን ቡድን የተጓዘበትን ዓላማ ሳያሳካ መመለሱን ነው የተለያዩ ምንጮች እየገለጹ ያሉት ነው የሚለው መረጃው። በግብጽ የውጭ ጉዳይ ሚኒስቴር መስሪያ ቤት አንድ የዲፕሎማሲ ምንጭ ለአልአረቢ አልጀዲድ ጋዜጣ እንዳለው ከሆነ የግብጽ የልኡካን ቡድን ወደ ካርቱም የተጓዘው በዋናነት ከዚህ በፊት የግብጽ የደህንነት መስሪያ ቤት በሱዳን ጉዳይ ጣልቃ እየገባ እየበጠበጠን ነው፣ ስለዚህ ከግብጽ የደህንነት መስሪያ ቤት ጋር ምንም አይነት ግንኙነትም ሆነ ትብብር የለንም ሲሉ የነበሩ ተጽዕኖ ፈጣሪ የሱዳን የፖለቲካ ፓርቲዎች ሀሳባቸውን ቀይረው አሁን መገናኘት እንችላለን ብለው ፍላጎታቸውን በመግለጻቸው ነበር ነው የሚለው። ሆኖም የግብጽ የልኡካን ቡድን ወደ ካርቱም ከተጓዘ በኋላ እኔ ያልኩት ካልሆነ በሚል ሰበብና ከልኡካን ቡድኑ አጠቃላይ ተልእኮ ጋር የማያስማማቸው ነገር በመከሰቱ ባዶ እጃቸውን ተመልሰዋል ሲል ነው ይሄው የግብጽ ዲፕሎማት የተናገረው ነው የሚለው። በግብጽ የቀድሞው የውጭ ጉዳይ ሚኒስትር በመሐመድ አልዓራቢ የተመራው ይሄው ቡድን ጋዜጠኞች፣ ዲፕሎማቶችን፣ የዩኒቨርሲቲ መምህራንን፣ ታዋቂ ሰዎችንና ተመራማሪዎችንም አብሮ የያዘ ቢሆንም የሄዱበትን ነገር ማሳካት አለመቻላቸው ግን አስገራሚ ሆኗል ነው የሚለው። ከጉብኝቱ ጋር በተያያዘ አባላትን የመለመለው የግብጽ የደህንነት መስሪያ ቤት ብቻውን ሲሆን የግብጽ የውጭ ጉዳይ ሚኒስቴር መስሪያ ቤትም እንዲሳተፍ ወይም ሀሳብ እንዲሰጥም አልተፈቀደለትም ነበር። በዚህ ምክንያት ጉብኝቱ አልተሳካም ሲል ይኸው የዲፕሎማሲ ምንጭ አክሎ ገልጿል ነው የሚለው። ጉብኝቱ እንዴት ይሁን፣ እነማን ይሳተፉ፣ ከነማን ጋር እንምከር፣ ምን ምን ጉዳዮች ይነሱ የሚሉና መሰል ነጥቦችን በተመለከተም የውጭ ጉዳይ ሚኒስቴር ያወጣው ሀሳብ የለም፣ ያዋጣው ሀሳብ የለም። የግብጽ የደህንነት መስሪያ ቤት ነው ብቻውን የተቆጣጠረው ቡድኑን ሲል ይኸው የዲፕሎማሲ ምንጭ ተናግሯል ነው የሚለው። ሌላው በንዑስ ርዕስ የግብጽ የፖለቲካ ፓርቲዎች አቅም እስከምን ድረስ ነው በሚል አንድ ዘገባ እዚሁ ተያይዞ የተሰራ አለ። ምንድን ነው የሚለው? የግብጽ የፖለቲካ ፓርቲዎችና የህዝብ አደረጃጀቶች የፖለቲካ አቅም እስከምን ድረስ እስከምን ደረጃ እንደሆነ፣ የተጽዕኖ ፈጣሪነታቸውን ልክና የተሰሚነታቸውን ደረጃ የት ድረስ እንደሆነ የሱዳን የፖለቲከኞች አክቲቪስቶች ጠንቅቀው ያውቃሉ። እንኳን ሌላው ቀርቶ ከመጣው የግብጽ የልዑካን ቡድን ውስጥ ተጠሪነቱ ማን ለማን እንደሆነ በደንብ አድርገው ያውቃሉ። ከሱዳን ጉዳይ ጋር በተያያዘ ቢያንስ ለሱዳን ያላቸው አቋም ገለልተኞች ናቸው የተባሉትን ፖለቲከኞችና ታዋቂ ሰዎችንም እንዲካተቱበት ይደረግ የሚል ሀሳብ የግብጽ የውጭ ጉዳይ ሚኒስትር ቢያቀርብም ሰሚ አጥቷል ነው የሚለው። በጣም የሚገርም ነው። በእርግጥ በግብጽ የደህንነትና የደህንነት ቡድን የተሞላው ይኸው የልዑካን ቡድን እኛ የመጣነው ፍቅራችንን ለመግለጽና ለሱዳን ሕዝብ ያለንን ወንድማዊ ስሜት ለመግለጽ ነው ቢልም ተቀባይነት ባለማግኘቱ ባዶ እጁን ተመልሶ መጥቷል ነው የሚለው። የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያንም የራሳቸውን የልዑካን ቡድን አደራጅተው ወደ ሱዳን መላካቸውንና ከተለያዩ ባለስልጣናት ጋርም ተገናኝተዋል ነው የሚለው። አንድ ሌላ የግብጽ ዲፕሎማት እንደተናገሩት ከሆነ ደግሞ የግብጽ የልዑካን ቡድን ወደ ካርቱም ሲጓዝ ይዟቸው ከሄዳቸው ዓላማዎች አንዱ እኛ ዋነኛው ግብፅን እንደ ጠላት ኢትዮጵያን እንደ ወዳጅ የሚመለከተውን የሱዳንን የተቃዋሚዎች ህብረት አግኝቶ ከተቻለ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የግብጽ ደጋፊ እንዲሆኑ ማድረግ፣ ካልተቻለ ግን ገለልተኛ አቋም እንዲይዙ ማድረግ ነበር። ሆኖም ግን ይሄም አልተሳካም ሲል ነው ይኸው የዲፕሎማሲ ምንጭ የተናገረው ነው የሚለው። የሚያሳዝነው ይህን የግብጽ የልዑካን ቡድን ያዋቀረው አካል ሱዳኖች የእኛን የውስጥ ጉዳይ በደንብ አድርገው እንደሚከታተሉና እንደሚያውቁ የማያውቅ አካል መሆኑ ነው ይላልና አሁንም ቢሆን ሱዳኖች በእኛ ያላቸው እምነት እየጨመረ እንዲመጣና ጥርጣሬያቸውንም ለማስወገድ መሰራት ያለባቸው በርካታ ስራዎች እንዳሉ ማወቅ አለብን ሲል ነው መረጃው የጠቀሰው። ይቀጥልና የሱዳኖች ፍላጎት የግብጽ ሱዳን ግንኙነት በፖለቲከኞች ደረጃ እንጂ በደህንነቶች ደረጃ እንዲሆን አይደለም ሲል ነው የጠቀሰው። የሚገርመው ይህ የግብጽ የልዑካን ቡድን በርካታ የሱዳን ፖለቲከኞችና ባለስልጣናት ሳይቀሩ ለግብጽ የደህንነትና የስለላ ድርጅት እንደሚሰሩ ያውቃሉ። ታዲያ ነገሩ እንዲህ ሆኖ ሳለ ቡድኑን በዚህ መልክ ማዋቀሩ የሱዳን ተቃዋሚዎች የሚሉትን እና የሚጠራጠሩትን ነገር እንደ ማረጋገጥ ይቆጠራል ሲል ይኸው የዲፕሎማሲ ምንጭ ጠቅሷል ነው የሚለው። ይቀጥልና ተቀማጭነቱ ካይሮ የሆነ የሱዳን የዲፕሎማሲ ምንጭ እንዳለው ከሆነ ደግሞ የግብጽ የልዑካን ቡድን ወደ ካርቱም የመሄድ ፍላጎት ሲያድርበት ፍቃድ የጠየቀው የግብጽ የደህንነት መስሪያ ቤት ነው። ዓላማውም ሁለት አይነት አቅጣጫ የያዘ ነበረ ነው የሚለው። አንደኛው አቅጣጫ የግብፅን ጣልቃ ገብነት በከፍተኛ ሁኔታና በጠንካራ አቋም የሚቃወመውን የሱዳን የተቃዋሚዎች ህብረት አቋሙን እንዲቀይር ወይም እንዲያለሳልስ ማግባባት ሲሆን፣ ሁለተኛው አቅጣጫ ደግሞ ከኢትዮጵያ ህዳሴ ግድብ አለመግባባት ጋር በተያያዘ ሱዳን የራሱን አቋም እንጂ የሶስተኛ ወገን ጥቅምን የሚያስጠብቅ አቋም ማራመድ የለበትም፣ የግብጽ ተለጣፊ መሆን የለበትም የሚል አቋም የሚያራምደውን የሱዳን ኃይል ለማግባባት ነበር ነው የሚለው። ሁለቱ ዓላማ ይሄ ነው ነው የሚለው። ሆኖም ግን በግብጽ ደህንነት አባላት የታጨቀው የልዑካን ቡድን ሱዳን ውስጥ አንድም ነገር ሳያሳካ ተመልሶ ካይሮ ገብቷል ነው የሚለው መረጃው ማለት ነው። እንግዲህ መረጃው ይሄን ይመስላል። በነገራችን ላይ መረጃው ትንሽ ረዘም ያለ ነው፣ ግን እዚህ ላይ በጣም ብዙ ቁም ነገሮችን ያገኘንበት ነው። አንደኛ በግብጽ የደህንነት መስሪያ ቤትና በግብጽ የውጭ ጉዳይ ሚኒስቴር መስሪያ ቤቶች መካከል እርስ በርሳቸው እየተደረገ ያለውን ፍትጊያ በደንብ አድርጎ አሳይቶናል። እንግዲህ እንደሚታወቀው ይሄ የልዑካን ቡድን መመራት ያለበት ከተመራም ከተለያዩ የመንግስት መስሪያ ቤቶች ነበረ። እንዲያውም መጀመሪያ አካባቢ ስለ ግብጽ የልዑካን ቡድን ሲሰጥ የነበረው መረጃ ሁሉንም ያሳተፈ፣ ሁሉንም አክቲቪስቶችንም ምሁራንንም እና ሌሎችንም ያካተተ ነው የሚል መረጃ ነበር መጀመሪያ ያደረስነው። እና እንዲሁም ደግሞ የውጭ ጉዳይ ሚኒስትር ያዋቀረው የልዑካን ቡድን ተብሎ ነበር የተወሰደው። ግን አሁን በዚህ መረጃ በግልጽ እንደተመለከትነው ከሆነ ይህንን የልዑካን ቡድን በዋናነት ያዋቀሩትና የመሩት የግብጽ የደህንነት መስሪያ ቤቶች ናቸው። ያ ማለት ምን ማለት ነው? አባስ ካሚል እንግዲህ የደህንነት ሚኒስቴር መስሪያ ቤቱ እሳቸው ሚኒስትሩ ማለት ነው። በተደጋጋሚ እኛም እንደምንለው ሱዳን ቢያንስ በወር አንድ ጊዜ በትንሹ ሳይሄዱ አይቀሩም። አለበለዚያ እሳቸው ካልሄዱ ደግሞ የእሳቸውን ወኪሎች በተለያየ ደረጃ እያዋቀሩ ሱዳን ምን እየተሰራ እንደሆነ፣ ሱዳን ውስጥ የግብጽ ተቃዋሚዎች እነማን ናቸው፣ ግብፅን የማይደግፉ እነማን ናቸው፣ የኢትዮጵያ ደጋፊዎች እነማን ናቸው የሚለውን እያጣራ ይመለሳል ማለት ነው። ስለዚህ በዚህ ጥናታቸው መሰረት አሁን እነሱ ማድረግ የፈለጉት ነገር ምንድን ነበረ? ሁለት ትልልቅ ነገር ነው ማድረግ የፈለጉት። ስለዚህ ያ ማለት ምንድን ነው? የግብጽ የልኡካን ቡድን ወደ ሱዳን የገባው የሱዳንን የእርስ በርስ ችግር ለመፍታት ወይም ደግሞ ሱዳን አሁን ያለበትን ፈተና ከዚህ ፈተና አውጥተው ወደ ሰላምና ወደ ዲሞክራሲ እንዲሸጋገር ሳይሆን እነሱ የሚያሳስባቸው ሁልጊዜ የግብጽ ጠላቶች አሉ ሱዳን ውስጥ ሱዳናውያን ሆነው ነገር ግን የግብፅን ጣልቃ ገብነት የሚቃወሙ፣ የግብጽ የደህንነት መስሪያ ቤት በተደጋጋሚ የሚያደርገውን ጣልቃ ገብነት በከፍተኛ ሁኔታ የሚቃወሙ ሱዳኖች ስላሉ እነዚህን ሱዳናውያን ቢቻል ማሳመን፣ ካልተቻለ ደግሞ ልክ ዶክተር አብደላ ሐምዱክን እንዳደረጉ ሁሉ ሌሎችንም መሪዎቻቸውን እየመረጡ የማስገደል ወይም ደግሞ ከዛ አካባቢ ከተቃዋሚዎች አካባቢ እንዲርቁ የማድረግ ወይ ከተቻለ በገንዘብ በምናምን ማባበል ነበር ትልቁ ስራቸው። ይህ ሳይሳካላቸው ሲቀር ሁለት ነገር ይዘው ነው አሁን ወደ ሱዳን የሄዱት ነው የሚለው መረጃው እንደሚያሳየው ከሆነ። አንደኛ የግብፅን ጣልቃ ገብነት በከፍተኛ ሁኔታና በጠንካራ አቋም የሚቃወመውን የሱዳን የተቃዋሚዎች ህብረት አቋሙን እንዲቀይር ወይም እንዲያለሳልስ ማግባባት ነበር ነው የሚለው። ስለዚህ ይሄም አልተሳካላቸውም ማለት ነው። ሌላው የሚገርመው እኛም ሁልጊዜ እንደምንለው ሱዳን ግብጾች ብቻቸውን እንዳይሆኑ ሁልጊዜ የሚሰጧቸው መግለጫዎች ላይ ግብጽና ሱዳን ተጎጂዎች ናቸው፣ ግብጽና ሱዳን ተጎጂዎች ናቸው ምናምን እያሉ ራሳቸውን ብቻ ሳይሆን ሱዳንንም አብሮ የሚጠቅሱበት ሁኔታ አለ። ይሄንን መግለጫ አንድ የሱዳን ባለስልጣን ከዚህ በፊት በነበረን መረጃ መሰረት ተቃውመውታል። እኛ የኢትዮጵያ ህዳሴ ግድብ የሚጎዳንም ከሆነ የሚጠቅመንም ከሆነ መግለጫ መስጠት ያለብን እኛ ስለ ራሳችን እኛ ነን እንጂ እናንተ ግብጽና ሱዳን ግብጽና ሱዳን እያላችሁ የምትሰጡት መረጃ ይሄ ትክክል አይደለም። ያ ማለት እንግዲህ እናንተ ወይ ሱዳን በእናንተ ቁጥጥር ስር ነው ወይ በግልጽ ንገሩን እስከ ማለት የደረሱበት ሁኔታ አለና አሁን ሌላኛው የጉዞ ዓላማ የነበረው ከኢትዮጵያ ህዳሴ ግድብ አለመግባባት ጋር በተያያዘ ሱዳን የራሱን አቋም እንጂ የሶስተኛ ወገን ጥቅምን የሚያስጠብቅ አቋም ማራመድ የለበትም፣ የግብጽ ተለጣፊ መሆን የለበትም የሚል አቋም የሚያራምደውን የሱዳን ኃይል ለማግባባት ነበረ ነው አንደኛው ዓላማ ነው የሚለው። ስለዚህ ይሄ የሚያሳየው ምንድን ነው? የኢትዮጵያ የውጭ ጉዳይ ሚኒስትር ባለፈው በሰጡት ጋዜጣዊ መግለጫ ላይ አምባሳደር ዲና ሙፍቲም እንዲሁም ክቡር አቶ ደመቀ መኮንንም የውጭ ጉዳይ ሚኒስትራችን በተደጋጋሚ በሰጡት መረጃ ከዚህ ጉዳይ ጋር በተያያዘ ከሱዳን ጋር እየገጠመን ያለው ፈተና ሱዳን የራሱን አቋም የራሱን ጥቅም ለማስጠበቅ ሳይሆን የሶስተኛ ወገን ጥቅም ለማስጠበቅ እየሰራ ያለ ሀገር መሆኑ ነው እያስቸገረን ያለው ብለው ተናግረው ነበረ። ስለዚህ ይህንን የኢትዮጵያ ያለችውን መግለጫ የሱዳን ተቃዋሚዎችም ይህንን አቋም የኢትዮጵያን አቋም የሚደግፉ ነበሩ ማለት ነው። ያ ማለት ምንድን ነው? እኛ ስለ ኢትዮጵያ ህዳሴ ግድብ የሚጎዳን ከሆነ የሚጠቅመንም ከሆነ መግለጫ መስጠት ያለብን እኛ ነን። እኛ የሚጠቅመንም ከሆነ ይጠቅመናል ብለን መናገር መቻል አለብን። ማንንም ሳንፈራ፣ ግብፅንም ሳንፈራ ወይም ሌላ አካል ሳንፈራ በግልጽ ይህንን ነገር መናገር መቻል አለብን እንጂ ግብፅን ይከፋታል ብለን ሱዳን የሚጠቅመውን ነገር የሚያሳጣት የለብንም የሚል መግለጫ በተደጋጋሚ ሲሰጡ ስለነበረና ተቃዋሚዎችም እንዲያውም ከዚህ በፊት እንዳልነው ተቃዋሚዎች ወደ የኢትዮጵያን ባንዲራ ሁሉ ይዘው ሰንደቅ ዓላማ ይዘው ተቃውሞ ውስጥ የገቡ ሱዳናውያን እንዳሉ እንረዳለን። ይሄ ግብጾችን በጣም አንገሽግሿቸው በጣም አስመርሯቸው ነበርና ይሄንን ትንሽ እንትን እንዲኖረው ለማድረግ ለማለሳለስ ከተቻለ የእነሱ ደጋፊ ለማድረግ ካልሆነ ደግሞ ቢያንስ የተለሳለሰ ሚዛናዊ የሆነ አቋም እንዲይዙ ለማድረግ መሄዳቸውን እንግዲህ በግልጽ ይሄ ከራሳቸው ከሱዳን የተገኘ መረጃ እንደሚያሳየን ከሆነ ማለት ነው። እንግዲህ ተቀማጭነቱ ካይሮ የሆነ የሱዳን ዲፕሎማሲ ምንጭ ነው ይሄንን እያለ ያለው ማለት ነው። እንዲያውም መጥተው ሲጠይቁን ነው የሚለው ወደ ሱዳን የሚሄደውን የልኡካን ቡድን አዋቅረው ይህንን ጥያቄ ፈቃድ ለማግኘት ወደ ሱዳን ለመሄድ ፈቃድ ለማግኘት ሲጠይቁ የጠየቀ ራሱ የደህንነት ቡድን አባል ነው እንጂ የግብጽ የውጭ ጉዳይ ሚኒስቴር መስሪያ ቤት ወይም ደግሞ ኃላፊነት ወስዶ ያደረገው አይደለም። ማለት ምን ማለት ነው? የግብጽ የውጭ ጉዳይ ሚኒስትር በዚህ ጉዳይ ላይ ጣልቃ አልገባም ማለት ነው። የሚመለከተው ጉዳይ አልነበረም ማለት ነው። ስለዚህ ምሁራን ናቸው የተባሉት፣ የታሪክ ምሁራን ናቸው የተባሉት፣ ተመራማሪ ናቸው፣ አክቲቪስት ናቸው፣ ምንድን ታዋቂ ሰዎች ናቸው የተባሉት በሙሉ የግብጽ የደህንነት አባላት እንጂ ከውጭ ጉዳይ ሚኒስቴር የተውጣጡ ሰዎች እንዳልነበሩ በግልጽ አሳይቶናል ማለት ነው። አሁንም ቢሆን ሱዳኖች በእኛ ያላቸው እምነት እየጨመረ እንዲመጣና ጥርጣሬያቸውን ለማስወገድ መሰራት ያለበት በርካታ ስራዎች አሉ ነው እያሉ ያሉት። ስለዚህ የሚገርመው ነገር ግን ይህን ሁሉ ጥረት አድርገው ያልተሳካ ስራ ነው ሰርተው የተመለሱት የሚል መረጃ ነው ያለው። እንግዲህ ከሱዳን ጉዳይ ጋር በተያያዘ ቢያንስ ለሱዳን ያላቸው አቋም ገለልተኛ ናቸው የተባሉትን ፖለቲከኞችና ታዋቂ ሰዎችንም እንዲካተቱበት መደረግ ነበረበት ነው እየተባለ ያለው።
አሁን በዚህ መረጃ መሰረት ማነው ግብጾች ለሱዳኖች ንቀት እንዳላቸው ያሳያል። ስለዚህ ይሄ የዲፕሎማት ምንጭ እንዳለው ከሆነ እኛ እስከ መቼ ድረስ ነው ለሱዳን የምናሳየውን ንቀት ማቆም መቻል አለብን። ይሄ የልኡካን ቡድን ከምን ከምን እንደተዋቀረ እንዲሁም ደግሞ የእያንዳንዱ አባል ሆኖ የመጣው ሰው የማን ተጠሪ እንደሆነ፣ ለማን እንደሚሰራ የሱዳን ፖለቲከኞች፣ ባለስልጣናት ግልጽ አድርገው ያውቁታል። ስለዚህ ይሄ በሆነበት ሁኔታ ላይ ቢያንስ at least ተዋቅሮ የመጣው የልኡካን ቡድን ለሱዳን ፍቅር ያለው እንኳን አይደለም፣ ሱዳንን የሚጠላ ኃይል ተሰባስቦ የመጣበት ነው። ስለዚህ ይሄንን ሱዳኖች ደግሞ ያውቁታል። ይሄንን ሱዳኖች እያወቁ ባለበት ሁኔታ ላይ የልኡካን ቡድኑን በዚህ መንገድ አዋቅሮ ወደ ሱዳን መላክ ማለት ለሱዳን ያለንን ንቀት አሁንም እያሳየን ነው። ስለዚህ ቢያንስ ገለልተኛ አቋም ያለው ግብፃዊ ይካተትበት የሚል ሀሳብ አንስተን ነበር ነው የውጭ ጉዳይ ሚኒስትር እያለ ያለው። ነገር ግን ይሄንን ሀሳብ ብናነሳም የደህንነት ሚኒስቴር መስሪያ ቤቶች በበላይነት በዲክታተር ሆነው፣ አምባገነን ሆነው ይህንን ሀሳብ አልተቀበሉንም እያለ ያለው። ስለዚህ በግልጽ እንደሚያሳየን ከሆነ አሁን እዚህ መረጃ ላይ በግብፅ የውጭ ጉዳይ ሚኒስቴር መስሪያ ቤትና በደህንነት መስሪያ ቤቶች መካከል ይህን የልኡካን ቡድን ማን ይምራው፣ እንዴት ይሁን፣ ምን ምን ጉዳዮች ይነሱ የሚሉ ነጥቦችን ቁጭ ብለን መነጋገርና መስማማት እንኳን አልቻልንም። ስለዚህ ይህንን የልኡካን ቡድን መርቶ የሄደው የደህንነት መስሪያ ቤት ስለሆነ ለዚህ አለመሳካት፣ ለዚህ ውድቀትም ዓላማውን ሳያሳካ በመምጣቱ ተጠያቂ መሆን ካለባቸው የደህንነት ሚኒስቴር መስሪያ ቤቶች ናቸው ተጠያቂ መሆን ያለባቸው እንጂ የግብፅ የውጭ ጉዳይ ሚኒስቴር መስሪያ ቤት በዚህ ጉዳይ ላይ ሀሳብ ስንሰጥም ሀሳባችንን የሚቀበለን አላገኘንም። ገለልተኛ ቡድን አባላት ይካተቱ ስንልም የሚሰማን አጥተናል። ስለዚህ በዚህ ጉዳይ እኛ ተጠያቂ አይደለንም እያለ ራሱን እጁን እያወጣ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ አሁን ወደ ሱዳን የሄደው የልኡካን ቡድን ጉዳይ እንኳን የሄዱበትን ዓላማ ማሳካት አይደለም፣ እርስ በርሳቸው የሚናከሱበት፣ እርስ በርሳቸው ጣት የሚቀሳሰሩበት የቡድን ማነው ጉዞ ሆኗል ማለት ነው። ውጤት እንኳን ማግኘት አይደለም፣ እርስ በርሳቸው በዚህ መልክ መረጃ እያሾለኩ እየሰጡ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ ከዚሁ ጋር ተያይዞ ሁለተኛውን መረጃም ራሱ ብንመለከተው ተመሳሳይ ሆኖ እናገኘዋለን ማለት ነው። ሌሎች ከዚህ ጋር የተያያዙ ደግሞ ጥሩ ጥሩ መረጃዎች እዚህ ሁለተኛው መረጃችንን እናገኛለን።
አሁን የግብጽ የልኡካን ቡድን ወደ ሱዳን ያደረገው አንድ ዙር ጉብኝት በቂ አይደለም የሚል ነው።
አዎ፣ እንግዲህ ከዚህ ከርዕሱ እንደምንረዳው ቅድምም መግቢያችን ላይ ለማለት እንደሞከርኩት በግብጽና በሱዳን መካከል ያለው ግንኙነት በብዙ ታሪካዊ ቁርሾዎች ያለበት፣ ችግሮች ያሉበት እና ደግሞ ቅድምም እንዳልኩት ግብጾች ለሱዳኖች የሚያሳዩት ንቀትም በራሱ በሁለቱ ሀገሮች መካከል ያለውን ግንኙነት እንዲህ በአንድ ዙር ጉብኝት ብቻ እናሳካ ወይም እንደምናስተካክለው አይደለም። ስለዚህ ደጋግሙት ነው እያሉ ያሉት ማለት ነው። ስለዚህ ይህንን መረጃ ያደረሰን አልመሽሀዱ ሱዳኒ የተባለው የሱዳኖች ጋዜጣ ከለንደን በሚታተመው አልአረብ ከተሰኘው ጋዜጣ አገኘሁት ብሎ ነው መረጃውን ያመጣልን ማለት ነው። May 17 ከትናንትና፣ ማነው May 16 ትናንት የተሰራ ዜና ነው። ምንድን ነው የሚለው? ሁሉንም አይነት የተቃውሞ አይነት ከአብዛኛው ሱዳናውያን ተቃውሞ እየገጠመው ያለው የሱዳን ወታደራዊ ክንፍ ባለበት ሱዳን እንዲሁም ለሱዳን ብቸኛው መፍትሄ ዲሞክራሲ ብቻ ነው። ወታደራዊ መንግስቱ ካልወደቀ ሱዳንን እስከ መበተን ቢደርስም እስከ መጨረሻው እንታገላለን የሚሉ ተቃዋሚዎች ባሉበት ሀገር ሱዳን ቋሚ ወይም ውጤታማ ግንኙነት መመስረት እጅግ ከባድ ነው ነው የሚለው። የግብፅ የልኡካን ቡድን አባል የሆነ አንድ ግብፃዊ እንደተናገረው ከሆነ ሱዳናውያን ስለ ግብፅ የነበራቸውን ጥርጣሬ በተወሰነ ደረጃም ቢሆን ለማስወገድ ጠቅሞናል ነው የሚሉት። እንግዲህ ያው ቅድም አልተሳካም ነበር የሚለው፣ አሁን ደግሞ በተወሰነም ደረጃም ቢሆን at least ጥርጣሬያቸውን ለማስወገድ የሚያስችል ውይይት አድርገናል ነው የሚለው። የሱዳናውያን አቀባበል የግብፅ መንግስት ከሲቪሉ መንግስት ይልቅ ለወታደራዊ መንግስት ያለው ወገንተኝነት ይበልጥበታል የሚለውን በውስጣቸው የነበረውን አስተሳሰብ ያስወገደም ይመስላል ሲል ይኸው መረጃው ተነግሯል። ይቅርታ። በሱዳንና ግብፅ መካከል ያለውን ግንኙነት ለማሻከር ሌት ተቀን እየሰራ ያለውን የእስላማዊ ቡድን ሴራ ለማክሸፍ የግብፅ የልኡካን ቡድን ያደረገውን ይህ ጉብኝት ብቻ በቂ ነው ብሎ ማሰብ የለበትም፣ ሌሎች ጉብኝቶችን መኖር አለባቸው ሲል ተናግሯል ነው የሚለው። የአሁኑ ጉብኝት ለውጥ አምጥቷል ብለው የሚያምኑ ሱዳናውያን ወይም ግብፃውያን ካሉ ጉብኝቱ እንዲደጋገም መጣር አለባቸው፣ ካልሆነ ውጤት አያመጣም ሲል ይኸው መረጃ ጽፏል ማለት ነው። የቀድሞው የሱዳን ፕሬዚደንት ኦመር ሐሰን አልበሺር በነበሩበት ወቅት የግብፅና ሱዳን ግንኙነት ከመበላሸቱ በስተቀር ከዛ ወዲህ ግን በግብፅና ሱዳን መካከል የተፈጠረ ይፋዊ ችግር የለም ነው የሚለው። ያው ይፋዊ ማለቱ በመንግስታት መካከል የተፈጠረ ችግር የለም ነው። ግን በህዝቦች መካከል ግን ያው እንደሚታወቀው ብዙ ችግሮች አሉ። የሰሜን ተቃውሞን ራሱ ብንመለከት፣ ይሄ ማርሽ ቀያሪው የተባለው የሰሜን ሱዳንን ጉዳይ ብንመለከት፣ በሱዳንና በግብጽ መካከል ያለው ግንኙነት እንደሚታወቀው በሰሜን ሱዳን በኩል ያለ ነው። ስለዚህ የሰሜን ሱዳን አካባቢ ያሉ ህዝቦች ለግብጽ ያላቸውን ቁጣ እየገለጹ ያሉበትና ወደ ግብጽ የጥሬ ሀብቶች እንዳይገቡ፣ ሌሎች ሌሎች ነገሮች እንዳይገቡ እስካሁን ድረስ አግተው መያዛቸው በራሱ በህዝብ መካከል ያለው ግንኙነት ትክክል አለመሆኑን ያሳየናል። እዚህ ላይ ግን አንድ የማይታበል እውነት አለ ይላል ይሄ መረጃ። እሱም የሱዳናውያንን የእርስ በርስ ችግር ለመፍታት ግብጽ በርካታ ሙከራዎችን ብታደርግም ተሳክቶላት አለማወቁ ነው ነው የሚለው። ይሄ እንግዲህ የሚገርም መረጃ ነው። ይሄ ለንደን የሚታተመው አልአረብ የተሰኘው ጋዜጣ በግልጽ እንዳስቀመጠው ከሆነ አሁንም ምንድን ነው የሚለው እዚህ ላይ ግን የማይታበለው ሀቅ የሱዳናውያንን የእርስ በርስ ችግር ለመፍታት ግብጽ በርካታ ሙከራዎችን ብታደርግም ተሳክቶላት ግን አያውቅም ነው የሚለው። ይሄ እንግዲህ የራሱ የሆነ ምክንያት አለው። ምክንያቱም ወገንተኛ የሆነ የሽምግልና ስራ ከሆነ እየሰሩ ያሉት እንደማይሳካ ይታወቃል። አሁንም ሲመጡ በነገራችን ላይ የአልቡርሃን መንግስት እንዴት አድርገው ማጠናከር በሚችሉበት ሁኔታ ላይ ለመነጋገር እንጂ የሲቪል መንግስቱን የሚመሩት እና ሌሎች ፖለቲከኞችና ለግብጽ ጥሩ ያልሆነ አመለካከት ያላቸውን ሱዳኖች አመለካከት ለመቀየር በፍጹም ሊችሉ አይችሉም። ይሄ ለምን ሆነ፣ የግብጽ መንግስት ሙከራዎች ለምን አልተሳኩም የሚለውን መልስ ለማግኘት ከአሁኑ የልኡካን ቡድን ሪፖርት ብዙ ይማራል ብለን እንጠብቃለን ነው የሚለው። በእርግጥ የግብጽ መንግስት በእስካሁኑ ግንኙነት ወዳጅነቱ ከወታደራዊ መሪ ከአልቡርሃን ጋር ብቻ መሆኑ አብዛኛው ሱዳናዊ በግብጽ ላይ ፊቱን እንዲያዞርና ቅሬታ እንዲያድርበት አድርጓል ነው የሚለው። ሁሉንም አይነት የተቃውሞ አይነት ከአብዛኛው ሱዳናውያን ተቃውሞ እየገጠመው ያለው የሱዳን ወታደራዊ ክንፍ ባለበት ሱዳን እንዲሁም ለሱዳን ብቸኛው መፍትሄ ዲሞክራሲ ብቻ ነው። ወታደራዊ መንግስቱ ካልወደቀ ሱዳንን እስከ መበተን ቢደርስም እስከ መጨረሻው እንታገላለን የሚሉ ተቃዋሚዎች ባሉበት ሀገር ሱዳን ቋሚ ወይም ውጤታማ ግንኙነት ከሱዳን ጋር ቋሚ ወይም ውጤታማ ግንኙነት መመስረት እጅግ ከባድ ነው ሲል ነው መረጃው ያስነበበን ማለት ነው። በመጨረሻም የሆነ ሆኖ በግብጽና ሱዳን መካከል ያለውን ግንኙነት ለማሳደግ የሚጠቅሙ እድሎችን የግብጽ መንግስት በአግባቡ እንዳልተጠቀመባቸው ግን ልናውቅና ልናምን ይገባል ሲል ነው መረጃው የነገረን ማለት ነው። እንግዲህ እዚህ ላይ በግልጽ እንደምናሳየው ከሆነ የመጀመሪያውና ሁለተኛው መረጃችን እርስ በርሳቸው ተደጋጋፊ መሆናቸውን ነው የሚያሳየው። ትንሽ ልዩነቱ ምንድን ነው? የግብጽ የልኡካን ቡድን ወደ ሱዳን በመሄዱ ከዚህ በፊት የነበሩ ጥርጣሬዎችን ለማስወገድ አንዳንድ ስራዎችን ሰርቷል ነው የሚለው።
እሺ፣ ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። ቀረ የምትለው ሀሳብ ካለ ትጨምርና ወደ ሶስተኛው ርዕሰ ጉዳይ እናልፋለን። የግብጽ የሀገር ውስጥ ጉዳይ ሚኒስትር ከሱዳኑ አቻቸው ጋር ተገናኝተው መከሩ የሚል መረጃ ነው።
አዎ፣ እንግዲህ እንዳልሽው ወደ ሶስተኛው ጉዳይ ከመግባታችን በፊት ሁለተኛው መረጃችን ላይ ካነሳናቸው አንዳንድ ነጥቦች አሉ። አንዳንድ ትንሽ ማብራሪያ የሚፈልጉ ነገሮች ናቸው። እንግዲህ በግልጽ እንደሚያሳየው የመረጃ ቁጥር 1ና ቁጥር 2 እርስ በርሳቸው የሚደጋገፉ ናቸው። ቅድም እንዳልኩት ትንሽ የነበሩትን ጥርጣሬዎችን ለማስወገድ በተወሰነ ደረጃ ጠቅሞናል ቢሉም ግን ይሄኛው መረጃ እያመነ ያለው ምንድን ነው? አሁንም ቢሆን የግብጽ የልኡካን ቡድን ወደ ሱዳን ቢሄድም ግን የተሳካ ስራ ሰርቶ አልተመለሰም ነው እያለ ያለው። እዚህ ላይ ግን መጠቀስ ያለበት ነገር ምንድን ነው? አሁን በግብጽና በሱዳን መካከል ያለውን ግንኙነት ለማሻሻል ለትልቅ እንቅፋት እየሆኑ ያሉት በእስላማዊ ቡድኖች ናቸው ሲሉ አሁንም ይሄኛው መረጃ ያሳያል። ግን እስላማዊ ቡድን የሚባሉት እነማን ናቸው የሚለው ላይ ትንሽ ቆም ብለን ማሰብ ያስፈልጋል። እስላማዊ ቡድኖች የሚሏቸው እነሱ የአልበሽር መንግስት ጊዜ የነበሩ፣ አሁንም የአልበሽር መንግስት አስተሳሰብ የሚያራምዱ ሰዎች አሉ። ግብጾች ከአልበሽር ጋር ያላቸው ግንኙነት በጣም ጥሩ ግንኙነት አይደለም። እንዲያውም የሻከረ ነበረ በጊዜው። እንዲያውም የግብጽ አብዮት በነበረበት ጊዜ አብዮተኞች ከዚህ ከሱዳን እየተንቀሳቀሱ የሁስኒ ሙባረክ መንግስት እንዲወድቅ ከፍተኛ ስራ ሲሰራ ነበረ ካርቱም ውስጥ ማለት ነው። ስለዚህ ያንን አሁንም ቢሆን ያ የሱዳን መንግስት በተለይ ደግሞ የአልበሽር መንግስት ደጋፊ የሆኑ፣ የአልበሽር መንግስት አስተሳሰብ ያላቸው የፖለቲካ ፓርቲዎች ዳግም ወደዚህ እንዲመጡ ስለማይፈልጉ እነሱን ካሁኑ ልክ ዶክተር አብደላ ሀምዱክን ከስልጣን ለማውረድ በጣም ከፍተኛ ስራ እንደሰሩ ሁሉ የደህንነት መስሪያ ቤቱ አሁንም እንደነዚህ አይነት አመለካከት ያላቸው፣ ቢያንስ የዶክተር አብደላ ሀምዱክ አስተሳሰብ ያላቸው፣ የዑመር አልበሺር አይነት አስተሳሰብ ያላቸውን ሰዎች ዳግም ወደዚህ ወደ ሱዳን የፖለቲካ እንቅስቃሴ ውስጥ እንዳይገቡ ለማድረግ ከፍተኛ ጥረት እያደረጉ መሆኑ ይታወቃልና አሁንም እየጠቀሱ ያሉት ምንድን ነው? እንቅፋቶቻችን እነሱ ናቸው ነው እያሉ ያሉት ማለት ነው።
ሌላው እዚህ ግን አንድ የማይታበል እውነታ ብሎ የጠቀሰው ነገር እዚህ ላይ ቆም ብለን ትንሽ መነጋገር ስላለብን ነው። የማይታበለው ሀቅ ብሎ መረጃው ያደረሰን የሱዳናውያን የእርስ በርስ ችግር ለመፍታት ግብጽ በርካታ ሙከራዎችን ብታደርግም ተሳክቶላት አለማወቁ ነው ሲል እዚህ ላይ ግልጽ አድርጎ አሳምኗል ማለት ነው። ስለዚህ ከዚህ በፊት በነበረን መረጃ መሰረት ግብጾች በእርግጥ ሱዳን ውስጥ ያሉትን ችግሮች ለመፍታት ከፍተኛ ጥረት እናደርጋለን ብለው በየ2 ሳምንቱም በየ3 ሳምንቱም የደህንነት ሰዎችም ሌሎች ባለስልጣናትም ቢመላለሱም ግን የሱዳን ችግር ከጊዜ ወደ ጊዜ እየባሰ እንጂ ሲስተካከል አይተነው አናውቅም። ያ የሆነበት ምክንያት ለምንድን ነው? ቅድም ለማለት እንደሞከርኩት ሲቪል አካባቢ ያሉ ሰዎች፣ የፖለቲካ ፓርቲዎች እንዲሁም የሱዳን ምሁራን በተለይ እዚህ ዩኒቨርሲቲ አካባቢ ያሉ እና ሌሎች ምሁራኖቻቸው በግብጽና በሱዳን መካከል ያለው ግንኙነት ጤናማ አይደለም ብለው የሚያምኑ ናቸው። በግብጽና በሱዳን መካከል ያለው ግንኙነት የግብፅን የበላይነት ለማምጣት እንጂ አቻ ላቻ የሆነ አይደለም። ስለዚህ ግብጾች ከዚህ አስተሳሰባቸው ካልቆሙ በስተቀር፣ ይህን አስተሳሰባቸውን አቁመው እኩል አቻ ላቻ የሆነ ግንኙነት እንዲመሰረት ካልፈለጉ፣ እነሱ የበላይ ሆነው በእኛ ሀገር እንደፈለጉ እየፈነጩ፣ ሱዳናውያን ደግሞ ወደ ግብጽ በሚሄዱበት ጊዜ እንደ ጥቁር እየታዩ በዝቅተኝነት መንፈስ እንዲኖሩ የሚያደርገውን ነገር ካልቆመ ይሄ በግንኙነታችን ሊስተካከል አይችልም የሚል ነው። ዋናው ትልቁ ነገር ግን ቅድም በመረጃ ቁጥር 1 ላይ እንደገለጽነው የእነዚህ ምሁራን ቆም ብለው ሲያስቡ የኢትዮጵያ ህዳሴ ግድብ ለግብጽ ይጠቅማል፣ ማነው ለሱዳን ይጠቅማል ወይስ ይጎዳል የሚለውን ጉዳይ ቁጭ ብለው በስነ ስርዓት ተነጋግረውበታል። የግብጽ ምሁራን እና ፖለቲከኞች፣ ትንሽ ረጋ ብለው የሚያስቡ ፖለቲከኞች ቁጭ ብለው ተነጋግረውበት ያመኑት ጉዳይ ምንድን ነው? የኢትዮጵያ ህዳሴ ግድብ ለሱዳን የሚጎዳ ነገር የለውም። እንዲያውም ከሱዳን ይልቅ፣ ማነው ከኢትዮጵያ ይልቅ ለሱዳን የተገነባ ግድብ እስከሚመስለን ድረስ ለእኛ ይጠቅመናል ብለዋል። በአንድ በኩል የጎርፍ አደጋ እንዳይገጥመን የኢትዮጵያ ህዳሴ ግድብ ይጠቅመናል ብለዋል። በሌላ በኩል ደግሞ ዓመቱን ሙሉ ውሃ እንድናገኝና የመስኖ እርሻ ፕሮጀክቶቻችንን ሳንሰጋ ዓመቱን ሙሉ እንድናደርግ፣ በአንድ ዓመት ሁለት ጊዜ ሶስት ጊዜ እንድንዘራ ይጠቅመናል ብለዋል። ሌላው ደግሞ ከኢትዮጵያ መብራት ማግኘት እንችላለን። የኢትዮጵያ ህዳሴ ግድብ ተሳክቶለት በሚጠናቀቅበት ጊዜ ከኢትዮጵያ በቅናሽ ዋጋ ማግኘት እንችላለን። እኛ ደግሞ የኃይል እጥረት ችግር አለብን። ስለዚህ እነዚህ እነዚህ ነገሮችን እናገኛለን ብለው ረጋ ብለው ይህን አቋም ይዘዋል። ስለዚህ ግብጾች ደግሞ እንዲህ አይነት አቋም ከሱዳን እንዲመጣ አይፈልጉም። ምክንያቱም ቅድም እንዳልኩሽ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ግብጾች ለሚያነሷቸው ከፍተኛ የሆነ የዲፕሎማሲ የሚዲያ ጫና ሱዳንም አብሮን ከጎናችን አለ የሚለውን መግለጫ መስጠት ስለሚፈልጉና ብቻዬን አይደለሁም የሚለውን ለዓለም አቀፍ ማህበረሰብ ለማሳየት ስለሚፈልጉ የሱዳን አቋም ከነሱ አቋም እኩል መሆኑን ይፈልጉታል። ስለዚህ ሌት ተቀን የሚሰሩትም ለዛ ነው። ያ ሳይሳካላቸው ሲቀር እንደሚታወቀው ግብጾች በኢትዮጵያና በሱዳን መካከል የድንበር ግጭት እንዲነሳ፣ ከዚህ በፊት የድንበር ግጭቶች በነገራችን ላይ በየዓመቱ ይነሳሉ። በሁለቱ ሀገሮች መካከል፣ በኢትዮጵያና በሱዳን መካከል የድንበር ውዝግቦች ሁሌም ይነሳሉ። ግን የድንበር ውዝግቡን የሚፈታ የራሳቸው የሆነ የጋራ ኮሚሽን አላቸው። በጋራ ኮሚሽን ቁጭ ብለው የድንበር ችግሮችን ሲፈቱ ይሄው ረጅም ዓመት በርካታ ሺህ ዓመታትን አስቆጥረዋል። አንድ ላይ ኖረዋል ማለት ነው ሱዳንና ግብጽ። ግን ሱዳንና ኢትዮጵያ ግን አሁን እየተፈጠረ ያለው ምንድን ነው? አሁን የሱዳን መንግስት በተለይ በአልቡርሃን መሪነት የግብፅን አቋም በማራመድ በሱዳንና በኢትዮጵያ መካከል ያለው ግንኙነት እንዲያውም ጭራሽ የሱዳን መንግስት የኢትዮጵያን መሬት ወሮ እንዲይዝ አድርገዋል። የሱዳን መንግስት የኢትዮጵያን መሬት እንዲወር ያደረጉት ግብጾችና የገፋፉት ለግብጽ ለእሱ አስበው አይደለም፣ ለሱዳን መንግስት አስበው ሳይሆን፣ የሱዳን መሬት ነው ብለው ሳይሆን፣ ግን ኢትዮጵያኖች ሲነኳቸው አይወዱምና ከተደፈሩ ዘራፍ ብሎ ይነሳሉ። ስለዚህ በሁለቱ ሀገሮች መካከል ጦርነት ይነሳል። የዛኔ እኛ የምንፈልገውን ነገር እንፈጽማለን የሚል ዓላማ ይዘው ነበር ሲንቀሳቀሱ የነበሩት። ግን ያ የፈለጉት ነገር ሳይሳካላቸው ቀርቶ ይሄው እስካሁን ድረስ በኢትዮጵያና በሱዳን መካከል ያለው ግንኙነት ምንም እንኳን ያዝ ለቀቅ ቢሆንም፣ አንድ ጊዜ ያው የመሻከር ነገር ያሳያል፣ ሌላ ጊዜ ደግሞ ቢሆንም ግን እስካሁን ግብጾች በፈለጉት አይነት መንገድ እየሄደ አይደለም። I think ወደፊትም የኢትዮጵያ መንግስት አቋም በሱዳንና በኢትዮጵያ መካከል ያለው አለመግባባት በሰላማዊ መንገድ ይፈታል የሚል አቋም ነው ይዞ እየተንቀሳቀሰ ያለው። በእርግጥ አሁን አሁን ያው ትንሽ ነገሮቹ ደግሞ ወደ መበላሸትም የሚመጡ ይመስላል። ምክንያቱም የአሸባሪው ቡድን የህወሓት ቡድን ሱዳን ውስጥ አሁን ከፍተኛ እንቅስቃሴ እያደረገ መሆኑንና በቤኒሻንጉል ክልል በኩል ከፍተኛ የሆነ ጦር ለማዝመት ከፍተኛ እንቅስቃሴ እያደረጉ መሆኑን የሚያሳዩ መረጃዎችም ስላሉ፣ እንግዲህ በቤኒሻንጉል በኩል የሚገባው አሸባሪ ቡድን ደግሞ ከየት እንደሚመጣ ይታወቃል። ከሱዳን ምድር ነው ተነስቶ የሚመጣው። ከሱዳን ምድር ሲመጣ ደግሞ ዘመናዊ መሳሪያ ታጥቀው፣ ያን መሳሪያ ደግሞ የሚያስታጥቋቸው እነማን ናቸው ብለን ስናስብ እና ስንጠይቅ ግልጽ ነው። ከሱዳን መንግስት ከምዕራባውያን፣ ምናልባት ከምዕራባውያን ይመጣል፣ ሱዳን ምድር ላይ ይራገፋል። ስለዚህ ግብጾችም ደግሞ የቴክኒክና የሌላ እንቅስቃሴ ምንድነው ድጋፍ ያደርጉላቸዋል። ከዛ በኋላ ኢትዮጵያን የማተራመሱ ስራ እንግዲህ እንገፋበታለን እያሉ ነው። ምናልባት ይሄ ጉዳይ በሱዳንና በግብጽ መካከል ያለውን ግንኙነት እንዳያሻክር እዚህ ውጭ ጉዳይ ሚኒስቴር አካባቢ እየወጡ ያሉ መረጃዎች የሚያሳዩት ይሄንን ነው። አሁንም የሱዳን መንግስት ሽብርተኞችን እየደገፈ እያሰለጠነ መሆኑን የሚያሳዩ መረጃዎች ከወደ ውጭ ጉዳይ ሚኒስቴርም እየወጡ ነው። ለማንኛውም ሶስተኛው ጉዳይ ስንመለከትም አሁን አንቺ እንዳልሽው የግብፁ የሀገር ውስጥ ጉዳይ ሚኒስትር ከሱዳን አቻቸው ጋር በደህንነት ጉዳዮች መከሩ ነው የሚለው። የሱዳን የዜና አገልግሎት ነው ይሄንን ያስነበበን፣ ሱና ነው። May 16 ትናንትና የተሰራ ዜና ነው። ምንድነው የሚለው? በሱዳን የሀገር ውስጥ ጉዳይ ሚኒስትር በአናን ሐሚድ ሞሐመድ ዑመር የተመራው የሱዳን የልኡካን ቡድን ወደ ካይሮ አምርቷል ነው የሚለው። ይህ የሱዳን የልኡካን ቡድን ካይሮ ሲደርስ የግብፁ የሀገር ውስጥ ጉዳይ ሚኒስትር መሐመድ ተውፊቅ አቀባበል ያደረጉለት ሲሆን በደህንነትና ጸጥታ ዘርፎች አብረው በጋራ ሊሰሩ በሚችሉባቸው ሁኔታዎች ዙሪያ ተመካክረዋል ነው የሚለው። በነገራችን ላይ ይሄ ከሚዲያ ፍጆታ የዘለለ መግለጫ እንዳልሆነም ልንረዳው ይገባል። ምክንያቱም ያ ትልቅ በጣም ከተለያዩ የሲቪል ማህበራት የተውጣጣ የግብጽ የልኡካን ቡድን እስከ ሱዳን ድረስ ደርሶ ሂዶ አንድም ውጤት ያላመጣውን በሁለቱ ባለስልጣናት መካከል የሚደረገው ምክክር ወይም ደግሞ ውይይት ውጤት ያመጣል ብሎ መገመት በጣም ከባድ ነው። መረጃው ምንድነው ሲቀጥልና የግብጽ ወቅታዊ አቋም የሚደነቅ ነው ያሉት የሱዳን የሀገር ውስጥ ጉዳይ ሚኒስትር አሁን ካለው ቀጣናዊ የደህንነት ስጋቶችና የጸጥታ መደፍረስ ጋር በተያያዘ ሁለቱ ሀገሮች በጋራ መስራት ይኖርባቸዋል ብለዋል ነው የሚለው። ሱዳንና ግብጽ ካላቸው ታሪካዊ ግንኙነት አንጻር የሁለቱ ሀገሮች የደህንነት ትብብር ተጠናክሮ እንደሚቀጥል ነው የግብጽ የደህንነት ሚኒስትር መሐመድ ተውፊቅ ያስገነዘቡት ነው የሚለው። እንግዲህ መረጃው ከዛው ከመረጃ ቁጥር 1ና ቁጥር 2 ጋር የሚደጋገፉ መረጃዎች ናቸው። በተለይ ቁጥር 2 የሚለው በሱዳንና በግብጽ መካከል ያለውን ግንኙነት ለማሻሻል ከተፈለገ በአንድ ዙር ብቻ የሚደረግ ጉብኝት ውጤታማ አይደለም በሚለው መሰረት እንግዲህ የሁለቱ የደህንነት መስሪያ ቤቶች ወይም ደግሞ የሀገር ውስጥ ጉዳይ ሚኒስትሮቻቸው ካይሮ ላይ መክረዋል ነው የሚለው። እንግዲህ ምናልባት ያንን መረጃ በመስማት ሌላ ሁለተኛ ዙር ማድረጋቸው ሊሆን ይችላል። ዞሮ ዞሮ ግን እዚህ ላይ ትንሽ ቆም ብለን ማሰብ ያለብን ሁለቱ ሀገሮች የሰጡት መግለጫ ምንድን ነው? አሁን ካለው ቀጣናዊ የደህንነት ስጋቶችና የጸጥታ መደፍረስ ጋር በተያያዘ ሁለቱ ሀገሮች በጋራ መስራት ይኖርባቸዋል ማለት ምን ማለት ነው? እዚህ ላይ ትንሽ ቆም ብለን ማሰብ አለብን። እንግዲህ ቀጣናዊ የደህንነት ስጋቶችና የጸጥታ መደፍረስ ነው የሚለው። ቀጣናዊ ማለት ምን ማለት ነው? ሱዳን፣ ኢትዮጵያ፣ ኤርትራ እና እነዚህ አካባቢዎች ቀጣናዊ የሆነ የደህንነት ስጋት አለባቸው፣ የጸጥታ መደፍረስ አለ ነው እያለ ያለው። ስለዚህ ይህንን የጸጥታ መደፍረስ በተመለከተ ሱዳንና ግብጽ ተባብረው እና ተግባብተው መስራት አለባቸው ነው እያለ ያሉት። ያ ማለት ምን ማለት ነው? በግልጽ ቋንቋ እዚህ አካባቢ ባለው ቀጣናዊ የጸጥታ መደፍረስ ጉዳይ በተመለከተ ግብጽም ጣልቃ ገብታ ከሱዳን ጎን እንቆማለን የሚል መግለጫ መሆኑን ማየት አለብን። ግን የሚመለከተው አካል ይሄንን፣ ምክንያቱም ያው ቅድም እንዳልኩት የደህንነት ማነው የሀገር ውስጥ ጉዳይ ሚኒስትር ማለት በሌላ አነጋገር ያው የደህንነት አባላት እንትን የሚሉበት መስሪያ ቤት ስለሆነ የሁለቱ የደህንነት መስሪያ ቤት አባላት ምን ተነጋገሩ፣ በምን ጉዳይ በጋራ ሊሰሩ ተስማሙ የሚለውን ጉዳይ በደንብ መመልከት ያለብን ጉዳይ ነው የሚመስለኝ። I think ከዚህ ጋር በተያያዘ ሄደዋል፣ ያው ተስማምተዋል ከማለት ውጭ ሌላ ዝርዝር መረጃ አላገኘሁም። በሚቀጥሉት የሚዲያ ዳሰሳ ፕሮግራማችን ላይ ሌሎች ዝርዝር መረጃዎችን ካገኘሁ ይዤ እንደምመጣ ቃል ገባለሁ።
እሺ፣ ወደ አራተኛው ርዕሰ ጉዳይ እንለፍ። የነጻነትና የለውጥ ፓርቲ ከወታደራዊ ክንፍ ጋር ውይይት ጀምረዋል የሚሉ መረጃዎች እየወጡ ስለመሆኑ ነው።
አዎ፣ እንግዲህ የነጻነትና የለውጥ ፓርቲ ማለት ያው በተደጋጋሚ እንደምንለው የሱዳን መንግስት ሲመሰረት፣ የሽግግር መንግስቱ ሲመሰረት ሁለት አይነት አመሰራረት ነው፣ ሁለት አይነት ቡድን ነበረው። አንደኛው የሲቪል መንግስት ይባላል። የሲቪል መንግስቱን የተለያዩ የፖለቲካ ፓርቲዎችን በውስጡ አካቶ የያዘው የነጻነትና የለውጥ ፓርቲ የተባለው እንደ መድብለ ፓርቲ የሚቆጠረው አንዱ ክንፍ ሲሆን፣ ሌላኛው ክንፍ ደግሞ ወታደራዊ ክንፉ ነው። ያ ሉዓላዊ ምክር ቤት የሚባለው ነው። የሱዳን አልቡርሃን የሚመሩት ቡድን ማለት ነው። ስለዚህ ይሄ በሁለቱ መካከል ደግሞ ፍቺ ከተከናወነ ቆይቷል። በተለይ ደግሞ አልቡርሃን በወሰዱት እርምጃ ማለት ነው ይህንን ፓርቲ ከስራ አግደዋል። እያንዳንዱን የፖለቲካ ፓርቲ ከዚህ ከሱዳን የፖለቲካ ምንድነው ውሳኔ ሰጭነት አርቀዋቸው በብቸኝነት ሱዳንን እየመሩ ያሉበት ሁኔታ ነው ያለው። በዛ ምክንያት ነው እንግዲህ ተቃውሞው አይሎ ቀጥሏል። እስካሁን ድረስ ተቃውሞች አሉ። ሱዳን ውስጥ ያለውን ተቃውሞ ለማስቆም፣ በመካከላቸው ያለውን አለመግባባት መፍትሄ ለመስጠትም የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት እና ኢጋድ ከፍተኛ ጥረት እያደረጉ መሆኑ ይታወቃል። እንግዲህ ምናልባት የሶስቱ የጥምረት ኮሚቴ ውጤት ነው ወይስ የግብጽ የልኡካን ቡድን ሱዳን ከሄደ በኋላ የነጻነትና የለውጥ ፓርቲ መለሳለስ አሳይቶ ከወታደራዊ ክንፍ ጋር ለመነጋገር ወስነው ነው የሚለው ነገር ማየት እንችላለን ከዝርዝሩ ማለት ነው። እንግዲህ መረጃው የሚለው ምንድን ነው? ፓርቲው የአቋም ለውጥ አድርጎ ይሆን እንዴ በሚል እንትን ነው የተጻፈ። አልኢንቲባህያ የሱዳን ጋዜጣ ነው የጻፈው። May 16 2022 ላይ የተሰራ ነው። ምንድን ነው የሚለው? ከመፈንቅለ መንግስት መሪ ጋር ቁጭ ብዬ አልደራደርም፣ ውይይትም ሽርክናም እውቅናም የለኝም ሲል የነበረው የነጻነትና የለውጥ ፓርቲ ዛሬ ቁጭ ብሎ እየተነጋገረ መሆኑን ምንጮች እየገለጹ ነው ነው የሚለው። ወታደሩና ሲቪሉን የሚያዋህድ አንድ ኃይል እንዲመሰረትም እየተጠየቀ ነውም ተብሏል ነው የሚባለው። አዲስ ምዕራፍ ሊከፈት ይሆን ነው ወይስ በተደረገው የዝግ ስብሰባ የተፈጠረ አዲስ ስምምነት ይኖር ይሆን ሲልም ይጠይቃል። የደረሳቸውን ግብዣ እያጠኑ ስለመሆኑ ነው የሚለው። የሱዳንን ችግር ለመፍታት የተቋቋመው ሶስትዮሹ የጥምረት ኮሚቴ የተባበሩት መንግስታት ድርጅት፣ አፍሪካ ህብረትና ኢጋድ ለውይይት ጥሪ ማድረጉን ተከትሎ እያጠና ነው፣ እየተወያየንበት ነው የሚል ምላሽ መስጠቱም ይታወሳል። የሚኒስትሮች ምክር ቤት ኃላፊ የነበሩትና የሱዳን ኮንግረስ ፓርቲ አመራር ካሊድ ዑመርም ያሉት ይህንኑ ነው። ሲቪሉና ወታደራዊ መንግስቱ ተቀራርቦ ይነጋገሩ ስንል ከወታደራዊ መንግስት ጋር የፍቅር ታሪክ ኖሮን ወይም ፍቅር ይዞን አይደለም፣ ግን ፖለቲካዊ መፍትሄ ለማምጣት ካለን ጉጉት እንጂ ብለው ነበር ነው የሚለው። የሱዳንን ፈጥኖ ደራሽ ሰራዊት ከሱዳን መከላከያ ጦር ጋር ለማዋሃድና በሲቪሉ ማህበረሰብና በወታደራዊ ክንፍ መካከል መግባባት ላይ ተደርሶ የደህንነትና የጸጥታ ችግሮችን ለመፍታት ከንግግር ውጭ ሌላ አማራጭ አለኝ ያለ ሰው አማራጩን ያቅርብ ብለዋል ካሊድ ዑመር። ከሩሲያ ጋር በገጠመው ጦርነት 5 ሚሊዮን የሚሆን የራሱን ዜጋ በስደት ያጣው የዩክሬን መሪ እንኳን ያ ሁሉ ጥፋት ደርሶበት የሩሲያውን መሪ ፑቲንን አገናኙኝ እያለ እየለመነ ይገኛል ነው የሚል። በሊቢያ፣ ሶሪያና የመን የደረሰው በእኛ እንዳይደርስ፣ በእኛው እንዳይደርስ ያለን አማራጭ መግባባት ብቻ ነው ብለዋል ካሊድ ዑመር ነው የሚለው። በእርግጥ የሱዳንን ችግር ለመፍታት የተቋቋመው ሶስትዮሹ ኮሚቴ በጠራው ውይይት ላይ ሱዳናውያን ፖለቲከኞች ለውይይት የሚጋብዙ መሰረቶች እስካልተጣሉ ድረስ ከወታደራዊ ክንፍ ጋር ምንም ንግግርና ድርድር የለንም ሲሉ አረጋግጠው ነበረ ነው የሚለው። በሌላ ንዑስ ርዕስ ለውይይት የመቀመጡ ጉዳይ በሚል ምንም እንኳን የነጻነትና የለውጥ ፓርቲ ከድርድር ውጭ ያሉት አማራጮች ሱዳንን ወደ የመን፣ ሶሪያና ሊቢያ መንገድ መገፋፋት ነው ቢሉም አሁንም ጎዳና ላይ የወጡ የሱዳን ተቃዋሚዎች ግን ከወታደራዊ ክንፍ ጋር ሽርክናም ድርድርም እውቅናም የለንም በሚለው አቋማቸው እንደ ጸኑ ነው። ታዲያ ይህ የተለያየው የሱዳናውያን አቋም እንዴት ሊታረቅ ይችላል ሲል ነው የሚገልጸው። በነገራችን ላይ እዚህ ላይ እንደሚያሳየው ከሆነ እንግዲህ አሁን የተወሰኑት የነጻነትና የለውጥ ፓርቲ አባላት ከወታደራዊ ክንፍ ጋር ቁጭ ብሎ ተነጋግረው ከሆነ ይሄ አሁንም እስካሁን ድረስ ሱዳን ላይ ተቃውሞ እያደረጉ ያሉትና በሚሊዮን የሚቆጠሩ እንትኖች፣ ሁልጊዜ ሚሊዮን ነው የሚሉት እነሱ፣ ግን በብዙ በመቶ ሺዎች የሚቆጠሩ ተቃዋሚዎች የሚሳተፉበት ሰላማዊ ሰልፍ የሚመሩት ኃይሎች ግን ይሄንን እየተቃወሙ ነው ነው የሚለው። ስለዚህ ይሄኛው ደግሞ በእርስ በርሳቸው መከፋፈል ሊያመጣ ይችላል የሚል ጥርጣሬን ፈጥሯል። የነጻነትና የለውጥ ፓርቲ ያሳየው የአቋም መንሸራተት፣ ፖለቲካዊ ሸፍጥና እርስ በርስ የተሞዳሞዱት አካሄድ ነው ያለው ደግሞ ሱዳናዊ የፖለቲካ ተንታኝ በድሩዲን ራህማን ነው የሚለው። ስለዚህ ይህም የሚያሳየው ምንድን ነው? እርስ በርሳቸው የመከፋፈል ነገርም ከዚሁ ከሲቪሉ አካባቢ መከፋፈል እየመጣ መሆኑን ነው የሚያሳየው። ግን ካሊድ ዑመር ያው ቀጥሎ በምናየው መረጃ ይሄንን ጉዳይ የሚያስተባበሉበት ሁኔታ ነው ያለው። በታዳጊ ሀገራት ለዲሞክራሲ መስፈን የወታደር ሚና ቀላል አይደለም። ዲሞክራሲ ለማስፈን በሚደረግ ትግል ስርዓት አልበኞችን አደብ የሚያስገዛ ወታደር ነው። ስለዚህ ከድርድር ውጭ ሌላ አማራጭ የለም የሚል መግለጫ እየሰጡ ያሉበት ነው ያለው። በተያያዘ ዜና በ2018 የዑመር አልበሽርን መንግስት የጣለው አብዮታዊ ኃይል ሁሉንም አሳታፊ ባደረገ መልኩ በአዲስ መልክ ይደራጅ ዘንድ ለውጥ ማድረግ አለብን ሲሉ የሱዳን ኮንግረስ ፓርቲ አመራርና የነጻነትና የለውጥ ፓርቲ አመራር የሆኑት የቀድሞ የሚኒስትሮች ምክር ቤት ኃላፊ የነበሩት ካሊድ ዑመር ተናግረዋል ነው የሚለው። አልመሻዱ ሱዳኒ በ May 16 2022 እትሙ እንዳስነበበን ከሆነ በሲቪሉ እንቅስቃሴም ሆነ በወታደሩ አካባቢ ለውጥ መምጣት አለበት ብለን እናምናለን ያሉት ካሊድ ዑመር፣ አልጀብሃ ተውሪያ አልሙዋሐዳ የተባለ አዲስ ንቅናቄ ቢመሰረት ወይም የሱዳን ሕዝብ የመረጠውን ስያሜ የሚይዝ ንቅናቄ ቢቋቋም መልካም ነው ብለዋል ነው የሚለው። እንግዲህ ይሄ እንደሚያሳየው ከሆነ ትንሽ መለሳለስ እያሳየ ነው። ካሊድ ዑመር እንግዲህ አዲስ እንትን ብናቋቁም፣ አልጀብሃ ተውሪያ አልሙዋሐዳ ማለት አብዮታዊ ውህደት፣ የአብዮታዊ ግንባር ውህደት የሚል አዲስ ንቅናቄ ብንመሰርት ምን ይመስላችኋል? ወይ ደግሞ እናንተ ይሆናል ያላችሁትን ስም አምጡና ያንን አድርገን ብንንቀሳቀስ ጥሩ ነው የሚል ሀሳብ አቅርበዋል ነው እየተባለ ያለው። ያ ማለት ግን ይላሉ ካሊድ ዑመር፣ ያ ማለት ግን ከወታደራዊ ክንፍ ከነ አልቡርሃን ጋር አብረን የመስራት ፍላጎት አለን ማለት አይደለም ብለዋል ነው የሚል። እንግዲህ ያ ማለት ምን ማለት ነው? እየተሰነዘረባቸው ያለውን ትችት ለማብረድ ነው ይመስለኛል ይህንን መግለጫ የሰጡት ካሊድ ዑመር። ከዚህ ጋር በተያያዘ የነጻነትና የለውጥ ፓርቲ አመራርና የነጻነትና የለውጥ ፓርቲም ስራ አስፈጻሚ የሆኑት እኒሁ ካሊድ ዑመር ለራኩባ ኒውስ በ May 16 2022 በሰጡት ቃለ ምልልስ የዶክተር አብደላ ሐምዱክ መንግስት ስኬቶችን የዘረዘሩ ሲሆን የነጻነትና የለውጥ ፓርቲ የአቋም ለውጥ አድርጓል እየተባለ የሚነዛውን መረጃ ሐሰት ነው ሲሉ አጣጥለውታል ሲሉ ነው የተናገሩት ማለት ነው። I think ይሄኛው ጉዳይ እንግዲህ በሰፊው በቁጥር 1፣ 2፣ 3ም በሰፊው የተመለከትነው ጉዳይ ስለሆነ፣ መረጃውን በራሱ ግልጽ ስለሆነ በዚሁ ብናጠቃልለው ይሻላል።
አሁን ቀጣዩ የኢትዮጵያ አጠቃላይ ዲፕሎማሲ እንቅስቃሴን በተመለከተ የቀረበ ሪፖርት ነው።
አዎ፣ እንግዲህ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን የኢትዮጵያን የዲፕሎማሲ እንቅስቃሴ የተመለከተ ሪፖርት ፓርላማ አቅርበዋል። ይሄ ጉዳይ በነገራችን ላይ እኛም በተደጋጋሚ የምናነሳቸው ጥያቄዎች ነበሩ። የግብጽ ዲፕሎማሲ ሳይሰለቹ ሌት ተቀን ስለ ኢትዮጵያ ህዳሴ ግድብ እንዲሁም ስለ ሀገራቸው በከፍተኛ ሁኔታ እየሰሩ ያለበት ሁኔታ ነው ያለው። የኢትዮጵያ ዲፕሎማሲስ ምን ይመስላል? ምን እየተሰራ ነው የሚለው ጉዳይ ሁልጊዜ እኛንም ያሳስበን ስለነበረ ከዚህ ጋር